የአዲስ አበባ ባላደራ ምክር ቤት ለአዲስ አበባ ነዋሪዎች መብትና ጥቅም መከበር ላይ አስመልክቶ እየሰራ እንደሆነ በቅርቡ ማስታወቁ ይታወሳል። ይህ ምክር ቤት ዛሬ መጋቢት 21 ቀን በራስ ሆቴል ለተለያዩ የሀገር ውስጥና የውጭ መገናኛ ብዙኃኖች ይህንን በማስመልከት ጋዜጣዊ መግለጫ እንደሚሰጥ ማስታወቆ ነበረ። መግለጫውን የሚያደርገው ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ ነው። ይህ ጋዜጣዊ መግለጫ እንግዲህ ሊሰጥ ባለበት ጊዜ የአዲስ አበባ ፖሊስ ኮሚሽንና ሌሎች የፖሊስ አባላትን ጨምሮ ጋዜጣዊ መግለጫው እንዳይሰጥ አድርገዋል። የፖሊስ አባላቱ ምክንያት ብለው ያስቀመጡት ደግሞ ይህ ጋዜጣዊ መግለጫ ፈቃድ እንደሚያስፈልገው ነው። ነገር ግን የኮሚቴው አባላትና ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋንም ጨምሮ እንደገለጹልን ከሆነ ጋዜጣዊ መግለጫውን ለመስጠት ምንም አይነት ፈቃድ ተጠይቆም እንደማያውቅ ገልጸውልናል ማለት ነው። ፖሊስ እንግዲህ በጋዜጣዊ መግለጫው ላይ ለመሳተፍ እየመጡ የተለያዩ የሚዲያ አካላትንና ሌሎች ተሳታፊ ግለሰቦችን ፖሊስ ምንም አይነት ቀረጻ እንዳያካሄዱ ከልክሎ የማዋከብ ስራዎችንም ሲሰራ እንደነበር ለመታዘብ ችለናል ማለት ነው። እንግዲህ የዛሬውን የባላደራ ምክር ቤት ጋዜጣዊ መግለጫ የአዲስ አበባ ፖሊስ ኮሚሽን እንዳይሰጥ ቢያደርግም ነገር ግን በዚህ 2 ቀን ውስጥ ጋዜጣዊ መግለጫ እንደሚሰጥ ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ ገልጿል።